ከዚህ በፊት እንዴት ነበር አልከኝ?
በግምት ነበረ። ሞላ ጎደለ ነው።
እንዴት ነው ሲገመት? አሁን የቆምንበት ለራሱ ቆሻሻ ነው ብለኸኛል፣ ግን አይደለም። ኃይለኛ ጭስ አለ። ይህ ጭስ ሲወጣም ኬሚካል ነገር ይዞ አይወጣም ወይ?
በቀን ከከተማዋ ምን ያህል ቶን ቆሻሻ ይመነጫል የሚለው እነሱ ጋር ይኖራል።
በእንደዚህ አይነት አቅም ከተነሳ ወደ zero point አይደረስም። ይቀበላል ብለህ ታስባለህ? ሁሉንም process እያደረገ ነው በዚህ ሰዓት። እንዴት ነው ፈጥኖ ወይም እንደሚገባ ማሰራት ያለብን ብለህ ታስባለህ?
ብዙ ስራ አጥ ባለበት ሀገር
ስርዓት መዘርጋት አሁን እንዳለው አይነት የ political commitment ቁርጠኝነቱ ያስፈልጋል ማለት ነው።
በአመት 8 ሚሊዮን ቶን ፕላስቲክ ውቅያኖስ ውስጥ ይጣላል።
ፈጣን በቃ ምንም የማያደራድር አይነት action መወሰድ አለበት እላለሁ። ይሄ
እኛም ሀገር ብቻ ሳይሆን ዓለምም አልቻለውም። በነገራችን ላይ ከባድ pollution ነው።
ማን ነው ይሄን ኃላፊነት መውሰድ ያለበት?
በመንግስት ብቻ መሰራት የለበትም።
Recycle ማድረግ ወይም መልሶ መጠቀም በእኛ ሀገር እንዴት ነው?
ያው ብዙ ስራው አይታወቅም።
እኛ ሀገር ላይ almost 600 ሚሊዮን ዶላር በአመት ለፕላስቲክ import ይወጣል።
ዶላርን እኛ recycle በማድረጋችን
የ LC ችግር ነው አለ።
ነገር ሁሉም ያው ሁሉ ቆሻሻ ያ ሁሉ ፕላስቲክ በውጭ ምንዛሪ የሚገባው በውጭ ምንዛሪ ገብቶ መጨረሻው ቱቦ መዝጋት ነው። የሚገርመው ነገር ማለት ነው። ደህና ቦታ እንኳን አይቆምም።
60 ዓመት አካባቢ አገልግሎት ሲሰጥ ሳይንሳዊ በሆነ መንገድ አይደለም።
ታዩ ቆሻሻው ያው እንግዲህ content ኡ ምን እንዳለው ማየት ይቻላል።
አዎ፣ በየአይነቱ።
በብዛት እንዲሁ ተቀጣጣይ ነገር አይደለም እንደምታዩት።
አሁን ሁለት ክሬን ነው ያየሁት። ሁለት ነው ያላቸው።